አረጋግታ ነገሮችን ለማብረድ የሞከረችው። እሷ የቤተሰቦቿ ክብር አለኝ ትላለች። ምክንያቱም እሱ ተፋተዋ ቤቱን ጥላላት ከወጣች ሰዎች ይሳለቁብኛል ብላ ታስባለች። አዲሷ ሚስቱ ለአንድ ለጓደኛዋ ደውላ ነገሮች ያን ያህል ቀላል እንዳልነበሩ ትነግራታለች። ያ ማለት እቅዱን የሆነ ነገር አላት ማለት ነው። በዚህ ሁኔታ ላይ በጣም ከባድ ነው። ከእሷ ጋር እኔ እንጃ ምንዛለቅ አይመስለኝም እና እቅዴም የሚሳካ አይመስልም። እቅዷ የነበረው እሷን ከቤት ለማባረር ነበረ። ከዛ ባሏ እንኳን ሳያቅ ይህንን ንብረት ልትካፈለው ነው የፈለገችው። በዚህ ሁኔታ ላይ ባሏም አላመነ። በዚህ ሁኔታ ላይ ታዲያ አንድ እቅድ ታቅዳለች። ፍቅረኛዋ ልክ ከስራ ሲመጣ እሷ በር ላይ ይጠብቀው ነበር። ምን ሆነሽ ነው? ፊትሽን ምን ሆኖ ነው ይላታል። እሷ ደግሞ ፊቴ እንደምታየው ነው ተደብድቤ ነው አትላለች። ማን ነው እንደዚህ የነካሽ? ማን ነው እጅሽን ያሳረፈብሽ? ይላታል። እሷ ደግሞ እኔ ምግብ ጠይቄያቸው ነበረ እና ምግቡንም ሲከለክሉኝ ወደ ማድ ቤት ሄጄ ራሴ ለመስራት ስሞክር ያኔ ነበረ እቃዎችን አትንኪ ብላ የመታችኝ እና በቃ እኔ እዚህ ቤት ውስጥ እንደዚህ መቀጠል አልችልም እና ሁሌ እየተደበደብኩ ከምኖር ለምን አታባርራትም? ለምን አትፋቱም? ቆይ ለእኔም እኮ ይሄ ነገር ጥሩ አይደለም ብላ ትነግረዋለች። ይመስለኛል ይሄን እቅድ ያቀደችው እሷ ይህንን ለማድረግ የፈለገችው ቶሎ ነገሮች እንዲያልቁላት ነበረ። አይዞሽ ነይ፣ ሁለተኛ እጃቸውን አያሳርፉብሽም፣ ነይ አሁን ወደ ቤት እንሂድ ብሎ ይዟት ወደ ቤት ይገባል። እቤትም እንደገቡ ሰራተኛዋ ልትነሳ ስትል ቁጭ በይ አንቺ ማለሽበት ይላታል። በዚህ ሰዓት ከሰራተኛዋ ራስ ውረድ ትለዋለች የመጀመሪያ ሚስቱ። ለምንድን ነው የደበደባችኋት? እሷ ላይ እጃችሁን እንዳታሳርፉ፣ እንደዚህ የምታደርጉ ከሆነ በቅርብ ጊዜ ነው የምትወጡት ከዚህ ይላታል። በጣም ተናዶ ነበረ። እሷ ግን ተረጋግታ አውራኝ፣ መጀመሪያ ምን እንደተፈጠረ እነግርሃለሁ። ሲጀመር ክብር የሌላት ስነ ስርዓት የሌላት ነው ሚስት ይዘህ የመጣኸው እዚህ እና ደግሞ ራሷ ናት እጅን ልታሳርፍብኝ ስትሞክር ነው የመታኋት። ደግሞ ከአንቺም ብሶ ታወሪያለሽ እንዴ ትላታለች። በዚህ ሰዓት አዲሱ ሚስቷ ምን እንደዋሸች የምንረዳ ይሆናል። ራሷን ለማስደብደብ ብላ አዲስ ዘዴ የፈጠረችው ነገር ነው ይሄ። ውድ ተከታታዮቼ እዚህ ድረስ አብራችሁኝ ከሆናችሁ ፊልሙን ወዳችሁታል ማለት ነውና subscribe እና like ማድረጋችሁን እንዳትረሱ። አሁን ላይ ማታ ላይ እያወሩ ነው ያሉት ሁለቱ፣ አዲሱ ፍቅረኛውና ራሱ። ይሄን የሚላት ምንድን ነው? እኔ ከእሷ ጋር መፋታት ካለብኝ እኔ መውጣት እንዳለብኝ ነው የምትነግረኝ። በዛ ላይ ደግሞ የቤተሰቦቿ መሬት ነው ይሄ እና ምን ማድረግ እንዳለብኝ አላቅም ትለዋለች። አንተ እኮ ይሄንን የምታስብ ከሆነ እሷን በዘዴ እንድትፍለቀው ማድረግ ትችላለህ ይሄንን መሬት። ይኸውልህ መጀመሪያ እኛ ማድረግ ያለብን እሷ ይሄንን ቤት እንድጠላው ማድረግ አለብን። ለምን ራሷ ለቃ ካልሄደች እንጂ እንዳለ ንብረቱ ያለው በእሷ ስም ስለሆነ እኛ በጉልበት የምናደርገው ነገር የለም ይላታል። አሁን ላይ እሷ በዚህ መቀጠል እንደማትችል ትነግረዋለች። ዛሬ የምትደበድበኝ ከሆነ ነገ እኮ ልትገለኝ ትችላለች እያለችው እያለ በመሀል እሷ በሩን ከፍታ ትገባለች። ምን ነው እንዴት መጣች ስትላት እቃ ልወስድ ነው የመጣሁት መውሰድ አልችልም ወይ ብላ ስትጠይቃቸው እና እኛ በሌለንበት አትወስጂም ወይ ልክ እኛ እዚህ ስንመጣ ነው ወይ የምትወስጂው ይላታል። በዚህ ሰዓት ታዲያ እነሱ ሁለቱ አብረው ተኝተው እሷ የድሮ ፍቅረኛው ይህንን ስታይ ምን ይሰማታል? እናንተ ራሳችሁን በእሷ ቦታ አድርጉ እስቲ ሴቶች። ታዲያ ይህንን ሲፈጠር እሷ በቃ ለቅቄ ልውጣላችሁ ብላ የምትፈልገውንም ዕቃ ሳትወስድ ትሄዳለች። አሁን ላይ ምስኪን እየተጫወተች ነው ያለችው። ለምን እሱም በፍቅር ልታሸንፈው ትፈልጋለች። እሱም እንደ ይህንን ሲያቅ ጎልቶ የሚታየው መጥፎ እሷ አዲሷ ፍቅረኛዋ ላይ ነው። አሁን ላይ አንተ ስላለህ ነው እንደዚህ ምስኪን ፊት ያሳየችው። አንተ ባትኖር እኮ በቃ የእሷን አውሬነት አየው ነበረ ትላለች። በሌላ በኩል ማድ ቤት ሆና በጣም ስቅስቅ ብላ እያለቀሰች ነው። ሰራተኛዋ መታ ምን ሆነሽ ነው የምታለቅሽው? ለምንድን ነው የምታለቅሽው? ትላታለች። ነገሮች ገርመውኝ ነው። እንዴት እሱ ፍቅረኛ ይዞብኝ መጥቶ አዲስ ሚስት ይዞብኝ መጥቶ እስካሁን እዚህ ቆየው ብላ ተስፋ የመቁረጥ ስሜት እያሳየቻት ነው። ሰራተኛዋ ግን አንቺ እኮ ጥፋት የለብሽም እነሱ ናቸው ጥፋተኛ ብላ እሷን ለማጽናናት እየሞከረች ነው። ታዲያ እኔ እኮ አሁን ድረስ አልቆይም ነበረ፣ ለቅቄላቸው ወጣ ነበረ። ግን የቤተሰቦቼ ጉዳይ ያሳስበኛል። እንዴት እነሱ በሌሉበት የእነሱን ንብረት አደራ ለማንም እበትናለሁ? በዛ ላይ ደግሞ እንደወጣሁኝ የፍቅረኛዋን ነገር እኮ እኛ እናውቀዋለን፣ ለባሏ ጠግባ ነው የትም ስትንዘላዘል የወጣችው ብሎ ሰውም ያማኛል እኮ። እና ታዲያ አሁን ላይ ምን ማድረግ አለብኝ?
ከእነሱ ጋር እንደዚሁ እያለቀስኩኝ ነው የምኖረው። እንዴት ነው የሚሻለኝ? ሰውስ ምን ይለኛል? ሁለት ሚስት አንድ ላይ እዚህ አስቀምጦ እንዴት ተስማማች በፊቱ ይሉኛል። እና አንቺስ ምን ትያለሽ? አይዞሽ፣ በዚህ 2 ቀን ውስጥ እኛ የሆነ ነገር አድርገን እሷን ማባረር እንችላለን። አንቺ ብቻ ጠንክሪ። እኔና አንቺ እኮ አንድ ላይ ሆነን እሷ ቤቱን ጠልታ እንድትወጣ ማድረግ እንችላለን። ምናልባት ደግሞ ያንቺው የበፊቱ ባልሽ እንደው ተከታየው የእሷ አውሬነትን አንድ ቀን ካየው አንቺን ሊመርጥሽ ይችላል ስትላት፣ ከዛ በኋላ ያለውስ እንዴት አሁን ይሄን ካረገብኝ በኋላ ከእሱ ጋር አብሬ እኖራለሁ? እንዴት እንደዚህ ካረገ በኋላ አብሬው ልቀጥል እችላለሁ? አሁን ላይ እኮ በቃ ጠልቼዋለሁኝ፣ ግን ምን ማድረግ እንዳለብኝ አላቅም ትላለች። ይሄኔ ታዲያ ነገሮች መፍጠን እንዳለባቸው ሰራተኛዋ ተረዳች። ስለዚህ የሆነ ነገር አቅዳለች። አሁን ምግብ ስሪልኝ ስትለኝ የሆነ ነገር አድርጌ ለእሷ መስጠት እችላለሁኝ። እና አዲሱ ፍቅረኛዋ እንደተረዱት ከሆነ ምግብ ማብሰል እንደማትችል አውቀዋል። ስለዚህ የተበላሸ ምግብ እየሰጧት ነገሮች እንዲከብዷት አድርገው ከዚህ ለማባረር ነው። እና ሰራተኛዋ ግን ይህንን ለብቻዋ ነበር ያቀደችው። ለእሷ እንኳን አልነገረቻትም ነበር። ታዲያ አንድ ቀን አመሻሽ ላይ እሷ ዝም ብላ ቁጭ ባለችበት ሁለቱ ተቃቅፈው እያለ ምነው ዛሬ ዝም አልሽ ይላታል። እሷ አዲሷ ፍቅረኛዋ ዛሬ ቀን ሙሉ ተዘግታ ነው የዋለችው፣ ምን እንደሆነች አላቅም ትላለች። በዚህ ሰዓት ላይ እሱ ደንግጧል። ምን ሆና ነው እቺ ልጅ እንዴ? ዛሬ እንዴት ነው አዋዋላችሁ? ተጣልታችሁ ነበር ወይ ይላታል። አረ አልተጣላንም፣ ሲጀመር ዛሬ አላናገረችኝም ቀን ሙሉ ምን እንደሆነች አላቅም ይላል። እስቲ ሄጄ ላውራት ብሎ እሷን ተከትሏት ወደ ውስጥ ይገባል። በዚህ በኩል ደግሞ ሰራተኛዋ ምግብ ታቀርብላታለች ለአዲሷ። ታዲያ እሷ አንድ ያላስተዋለችው ነገር አለ። ምግቡን በጣም አውቃ ጨው አብዝታበት ነበር። ልክ እሷም እንደቀመሰችው ምን ያህል መራር እንደሆነ ከፊቷ እናያለን። ምን አርገሽ ነው የሰራሽው ብላ ትጠይቃታለች። ምን አረኩኝ ምን ሆነ ትላታለች፣ ምንም እንደማያውቅ ሰው። ሰራተኛዋ ምንም እንደማያውቅ ሰው አረ እኔ በትክክል ነው የሰራሁት ምን ሆነ ልቀይርልሽ ትላታለች። በዚህ ሰዓት ታዲያ የበፊቱ ሰራተኛዋ የእሷን ምግብ ካልወደድሽው ለራስሽ መስራት ነዋ፣ እንደው ሙያ እንዳለው ሰው አሁን እሷን ስትናገሪያት አታፍሪም ወይ ትላታለች። በዚህ በጣም ተበሳጭታለች። ሴትየዋ አዲሷ ፍቅረኛዋ ምንም የምግብ ችሎታ የላትም። በዚህም ስንፍናዋን ወይንም ደካማ ጎኗን አውቀዋል። ታዲያ ሰራተኛዋ እኔ እኮ የሰራሁት ላንቺ ነው፣ አሪፍ አድርጌ ነበር እንደውም የሰራሁት የሚመስለኝ ትላታለች። በዚህ ሁኔታ ላይ ሶስቱም ጥል ውስጥ ገብተው ነበረ። በኋላም የራሳችሁ ጉዳይ ብላ ጥላቸው ትወርዳለች ወደ መሬት። ልክ እሷ እንደሄደች ሰራተኛዋና የመጀመሪያዋ ሚስቱ ይሳለቁባት ነበረ። ሰራንላት ዛሬ ቢያንስ ትላለች። አሁን ላይ በነጋታው እሷ የድሮ ቀሚሷን ለብሳ ወደ ታች እየወረደች እያለ የበፊቱ ባሏ wow ይሄ ቀሚስ አስታወስኩት ይላታል። አስታወስኩ አይደል? እንዴት ነው አሁንም ያምርብኛል ትለዋለች። በጣም እንጂ ውብ ሆነሻል ይላታል። አሁን እንደዚህ እያላት ያለችው የድሮ ሚስቱን ነበረ። ታዲያ እሷን እያደነቃት እያለ አዲሱ ሚስቱ ከኋላው ነበረች። እሷም ተደናግጣ ምን ማለት ነው ትለዋለች። ነገሩ በዚህ አላበቃም። ክፍል 2 እንዲለቀቅላችሁ ከፈለጋችሁ comment ላይ አስቀምጡልኝ። ምን ያህሎቻችሁ ይህን ፊልም እንደወደዳችሁት ማወቅ ስለምፈልግ።